ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማሰማት ጀመርን። ዋና ዋናዎቹን በቅድሚያ፣ በባለስልጣኑ መኖሪያ ቤት ላይ የቦምብ ጥቃት ተፈጸመም። የአማራ ክልል መንግስት ስብራት አጋጥሞኛል ብሏል። የጎንደርና ደብረ ብርሃን ከተሞች አቅራቢያን ጨምሮ በክልሉ የተለያዩ ስፍራዎች ውጊያዎችም እየተደረጉ ናቸው። ዝርዝሩን ይዘናል። በሙስናና ሌብነት ተዘፍቋል በሚል በጳጳሳት የተተቸው የአዲስ አበባ ሀገረ ስብከት ጉዳይ የመወያያ አጀንዳ እንዳይሆን ተደረገም። በሲኖዶሱ ስብሰባም በጉዳዩ ላይ አነጋጋሪ ሀሳብ ተሰምቷል። ታደምጡታላችሁም። ፓርላማው በእስር ላይ ስለሚገኙ የኦነግ አመራሮች ጥያቄ ደረሰው። የምርጫ ቦርድ የጻፈው ደብዳቤ ላይም በፍርድ ቤት ነጻ የተለቀቁ አመራሮች እስካሁን ከእስር ያልተፈቱ ስለመሆናቸውና የመንግስት የጸጥታ ኃይሎችም የሀገሪቱን ሕግ በተጻረረ ሁኔታ በቁጥጥር ስር እንዳደረጓቸው እንደሚገኙ ተነስቷል። እንቃኘዋለን። የብልጽግናው መንግስት ቀይ ባህር ላይ ወደብ እንዲኖረን ትውልዱ ሊሰራ ይገባል አለም። አገዛዙ በድጋሚ የቀይ ባህርና የወደብን ጉዳይ አጀንዳ አድርጎትን ብቅ ብሏል። ሌላኛው ጉዳያችን ነው። ከክልሉ ሴት ወጣቶች የሚደርስባቸውን የሰላ ትችት መቋቋም አልቻሉም የተባሉት የሶማሌ ክልል ርዕሰ መስተዳደር ሙስጠፋ መሐመድ በጅግጅጋ እየተካሄደ ባለው ስፖርታዊ ውድድር ላይ ሴቶች ወደ ስቴዲየም እንዳይገቡ አገዱ። በክልሉ እየተካሄደ ባለው ዓመታዊ ስፖርታዊ ውድድር ላይ ሴቶች ወደ ስቴዲየም እንዳይገቡ ቢከለከሉም ከእርሳቸው የትውልድ አካባቢ ከጀረር ዞን የመጡ ሴቶች ግን እንዲገቡ ፈቅዷል። ተጨማሪውን ይዘናል። በሀገሪቱ የየብስ ትራንስፖርትን የሚጠቀሙ ዜጎች ቁጥር ሲያሽቆለቁል የአየር መጓጓዣን የሚጠቀሙት ግን ተበራክቷል። ዋነኛው ምክንያት ደግሞ የሰላም እጦት ነው። ከዚህ ጋር የተያያዘ መረጃም ተሰናድቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዳንኤል በቀለ የአውሮፓ ህብረት ሹማን ሽልማትን አሸነፉ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሆንላችሁ። በባለስልጣኑ መኖሪያ ቤት ላይ የቦምብ ጥቃት ተፈጸመም። የአማራ ክልል መንግስት ደግሞ ስብራት አጋጥሞኛል ብሏል። የጎንደርና ደብረ ብርሃን ከተሞች አቅራቢያን ጨምሮ በክልሉ የተለያዩ ስፍራዎች ውጊያዎች እየተደረጉ ናቸው። የብልጽግናው መንግስት በአማራ ክልል ሁሉንም አይነት ሰራዊት ክፍሎችን አሰማርቶ ለከፈተው ጦርነት የአማራ ክልል አስተባባሪና አስፈጻሚዎች አሉት። በክልሉ ምልምል ወታደሮች ጭምር ለውጊያ እየተላኩ በሚገኙበት በዚህ ወቅት የክልሉ ሚሊሻና አድማ ብተና አባላትም የእርስ በርስ ጦርነት ውስጥ በስፋት እየተሳተፉ ነው። ዛሬም በክልሉ በርካታ ስፍራዎች የሰዎችን ሕይወት የቀጠፉ የተኩስ ልውውጦች ሲደረጉ ነው የዋሉት። ከጎንደር ከተማ አቅራቢያ በለሳን ጨምሮ በተለያዩ የጎንደር ቀጠና አካባቢዎች ውጊያው ቀጥሏል። ደንቢያ፣ እብናት፣ አርማጭሆ ዙሪያ ያሉ ስፍራዎችም ይጠቀሳሉ። ከደብረ ብርሃን በቅርብ ርቀት አንኮበር የተቀሰቀሰው ውጊያም ወደ በርካታ አካባቢዎች ስለመስፋፋቱ ተሰምቷል። በቢቸና ትናንት በ04 ቀበሌ የተቀሰቀሰው ውጊያም 8 ሰዓታትን የዘለቀ ነው የሚሉት ምንጮች በርካታ ተፋላሚዎች የተገደሉበት እንደሆነም አንስቷል። ይህ በእንዲህ እንዳለ የብልጽግናው ባለስልጣናት ላይ የሚፈጸሙ ጥቃቶች አሁንም እንደቀጠሉ ናቸው። የፋኖ ኃይሎች ትናንት በወልዲያ ከተማ ወደሚገኘው ራስ አሊ አካባቢ ፖሊስ ጣቢያ በመግባት የጸጥታ አካላትን ከስፍራው እንዲለቁ አድርገው የጦር መሳሪያዎችን ወስደዋል። በዛው በከተማ የሰሜን ወሎ ዞን የብልጽግና ከፍተኛ ባለስልጣን መኖሪያ ቤት ላይ የቦምብ ጥቃትም ደርሷል። የደረሰው ሰብአዊ ጉዳት በውል ባይገለጽም የመኖሪያ ቤታቸው ዙሪያ ግን በመንግስት ኃይሎች ሲጠበቅ ነው የዋለው። በከተማዋ ከዚህ በፊትም ተደጋጋሚ የብልጽግናው ሰዎች ላይ ጥቃት ሲሰነዘር ነው የሚታወቀው። የአማራ ክልል የብልጽግናው መንግስት ደግሞ ስብራት አጋጥሞኛል የሚል መግለጫን አውጥቷል። በሰላም መደፍረስ ምክንያት ማህበራዊና ኢኮኖሚያዊ ስብራቶች ተፈጥረውብኛል። ይህንን ለማስተካከል በተዘጋጁ ተደጋጋሚ መድረኮችም 30 ሚሊዮን በላይ የሚሆን የህብረተሰብ ክፍልን አሳትፌ አወያይቻለሁ ሲል አሳውቋል። ነገር ግን አሁንም ውጤት ስላልመጣ ከሀገር ሽማግሌዎች፣ ከተጽዕኖ ፈጣሪ ግለሰቦች፣ ከሃይማኖት አባቶች፣ ከወጣቶች፣ ሴቶችና ልዩ ልዩ የህብረተሰብ ክፍሎች ጋር ውይይቱ ተጠናክሮ የሚቀጥል ይሆናል ሲል በመግለጫው አስታውሷል። በሚያስተዳድረው ክልል ውስጥ አለመረጋጋት፣ የተባባሰ የኑሮ ውድነትና ስራ አጥነት መንሰራፋቱንም አምኗል። በሙስናና ሌብነት ተዘፍቋል በሚል በጳጳሳት የተተቸው የአዲስ አበባ ሀገረ ስብከት ጉዳይ መወያያ አጀንዳ እንዳይሆን ተደረገም። በሲኖዶሱ ስብሰባን በጉዳዩ ላይ አነጋጋሪ ሀሳብ ተሰምቷል። የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ከኃላፊነታቸው እንዳይነሱናም በሲኖዶሱ ስብሰባ ላይም አጀንዳ እንዳይሆን ይተባበሩ ዘንድ የመንግስት ባለስልጣናት ጳጳሳትን ሲያግባቡና ሲያስጠነቅቁ መክረማቸውን መዘገባችን አይዘነጋም። በአንዳንድ የሲኖዶሱ አባል በኩል የአዲስ አበባም የሀገረ ስብከት ጳጳስ ጳጳሳትና አመራሮችን የመቀየር ፍላጎት መኖሩና መንግስት ግን አመራሮቹ እንዳይነሱና ይህንንም ለማስቆም እየሰራ መሆኑን ከቀናት በፊት ዘግበንም ነበር። በተለይም አደም ፋራ፣ ብናልፍ አንዱዓለምና የከንቲባ ቢሮ እንደዚሁም የከተማ ፖሊስ ኮሚሽን አመራሮች የአዲስ አበባ ሀገረ ስብከት መሪዎችና ጳጳሳት እንዳይነሱም ጳጳሳቱን እየጠሩ እስከ ማነጋገር መድረሳቸውን ወደ እናንተ ማድረሳችንም ይታወቃል። አሁን ከቤተ ክህነት የተሰማው መረጃ ይህንኑ የሚያረጋግጥ ሲሆን ጉዳዩ የሲኖዶሱ መወያያ ሆኖ እንዲያዝ የጠየቁ አባቶች የአዲስ አበባ ሀገረ ስብከት ከፍተኛ ምዝበራና ሌብነት የሚፈጸምበት አድሎም የሚደረግበት መሆኑን በማንሳት ውይይት ሊደረግ ይገባል የሚሉ ጉባኤተኞች ተሰምቷል። ይህንን ሀሳብ ካነሱት ጳጳሳት መካከል የምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ አቡነ ገብርኤል አንዱ ሲሆኑ የአዲስ አበባ ሀገረ ስብከት በሙስናና ሌብነት የበሰበሰ ሀገረ ስብከት ነው በማለት ይህንን ለማስተካከል እንወያይ የሚል ጥያቄ ሲያነሱ ተደምጧል።
የአዲስ አበባ ሀገረ ስብከት ድብቅ በሌለው ቋንቋ በሌብነት፣ በምዝበራ፣ በሙስና የበሰበሰ ሀገረ ስብከት ነው። ገደል አፋፍ ካሉት ሀገረ ስብከቶች አንዱ የአዲስ አበባ ሀገረ ስብከት ነው። ስለዚህ በሌባ በሽፍታና በደላላ የተሞላውን ይህንን የማስተካከል በጊዜው ማረም በጣም አስፈላጊ ስለሆነ የአዲስ አበባ ሀገረ ስብከት ከበቂ በላይ ለሌሎችም ሀገረ ስብከቶች ዋና የሙስና ምንጭ ሆኗል።
በዓመት ሁለት ጊዜ የሚካሄደውና በዘንድሮ ሁለተኛው ዓመታዊ ጉባኤ እየተወያየ ያለው ቅዱስ ሲኖዶሱም የአዲስ አበባውን ሀገረ ስብከት ጉዳይ እንዲወያዩበት በርካታ ወጣቶች እንደሚጠብቁ የገለጹ አባቶች ይህ ካልተስተካከለ አደጋ አለው ካሉ በኋላም ዋና የሙስና ምንጭ ሆኗል ሲሉም ተችተዋል። በተለይም አቡነ ገብርኤል ሲናገሩ እንደተሰሙት ከሆነ ሀገረ ስብከቱ በደላላና ሽፍታ የተሞላ አድባራቱም እየተመዘበሩ ያሉ ሰዎች ለዝውውር ለእድገትና ለመቀጠር እስከ ሚሊዮን የሚደርስ ጉቦ እንዲከፍሉ የሚጠየቁበት ነው ብሏል።
ሰው እንደ ከብት እየተሸጠ ነው። 400,000፣ 500,000፣ 600,000 እስከ ሚሊዮን እየተሸጠ ነው። አድባራቱ እየተመዘበሩ ነው። ሊቃውንቱ እንደ ከብት እየተሸጠ ነው። ለመማር መከራ፣ ለመቀጠር መከራ፣ ለዝውውር መከራ፣ ለእድገት መከራ ነው። ስለዚህ ሰዎች መዳን ስላለባቸው አሁን ያሉትም እስካሁን የሆነ ሆኗልና ለወደፊቱ በማያዳግም ሁኔታ የአዲስ አበባ ሀገረ ስብከት ጸረ ሙስና ክፍል ያስፈልጋል፣ ይህንን የሚቆጣጠር። ስለዚህ የአዲስ አበባ ሀገረ ስብከት የማይነሳበት የማይነካበት አንዱ ትልቁ የችግር ምንጭ ይሄ ሀገረ ስብከት ነው።
እንዲህ ባለ ቋንቋ ሙሰኛ ነው በሚል የተገለጸውና ከከፍተኛ የመንግስት ባለስልጣናትና የጸጥታ ተቋማት ጋር ባለው ትስስር በሌብነት ስራ ላይ ተሰማርቷል የሚባልለት የአዲስ አበባው ሀገረ ስብከት የሲኖዶሱ መወያያ እንዲሆን ጉባኤተኞቹ ያነሱት ጥያቄ ውድቅ መደረጉን ግን ኢትዮ ፎረም ሰምቷል። በጉዳዩ ላይ መወያየት እንደሚቻልና እንደሚገባ ፓትርያርኩን ጨምሮ ሌሎች ሰዎች ያነሱ ቢሆንም የጠቅላይ ቤተ ክህነቱ ስራ አስኪያጅ አቡነ አብርሃምና ሌሎች አባቶች ግን ልንወያይበት አይገባም በማለታቸው አጀንዳ ሳይሆን መቅረቱን ኢትዮ ፎረም ያገኘው መረጃ ያሳያል። የአዲስ አበባ ሀገረ ስብከት የሚመራው በብፁዕ አቡነ ሄኖክ ነው። በሀገሪቱ የየብስ ትራንስፖርት የሚጠቀሙ ዜጎች አሃዝ በእጅጉ እየቀነሰም የአየር መጓጓዣን የሚመርጡት ደግሞ እየተበራከቱ ናቸው። ዋነኛው ምክንያት ደግሞ የሰላም እጦት ነው። በእገታዎችና ጥቃቶች መባባስ ምክንያት ከየብስ መጓጓዣዎች እየራቁ ስለመሆናቸውም መንገደኞች ይገልጻሉ። በኢትዮጵያ በርካታ አካባቢዎች የሚፈጸሙ እገታዎች፣ ጥቃቶች የፈጠሩ ስጋት ጥቂት የማይባሉትን ዜጎችን ከየብስ የመጓጓዣ አማራጮችን ማረቋቸዋል። ከሐዋሳ ወደ አዲስ አበባ የሚመላለሱ መንገደኞች ለወትሮ በመኪና መጓዝ ቀዳሚ ምርጫቸው እንደነበር ይገልጹናም እየተበራከቱ የመጡ ጥቃቶችን ተከትሎም አውሮፕላን ለመጠቀም እንደተገደዱ ይህም ለተጨማሪ ወጪ እንደዳረጋቸው አመልክቷል። ከባህር ዳር ወደ አዲስ አበባና በተቃራኒው የሚደረጉ ጉዞዎችን በአብዛኛው በአየር ሆኗል። የኢትዮጵያ ትራንስፖርት ማህበር ፕሬዚደንት እንደሚናገሩት ከሆነ በሀገሪቱ በህዝብ ማመላለሻዎች የሚጠቀሙ ተጓዦች ቁጥር በከፍተኛ ደረጃ እየቀነሰ ነው። የኢትዮጵያ አየር መንገድ የሀገር ውስጥ በረራ ደግሞ በከፍተኛ ሁኔታ እየጨመረ ይገኛል። እየተጠናቀቀ ባለው በዚህ በጀት ዓመት ውስጥ እንኳን የተጓዦች ቁጥር 3.5 ሚሊዮን በላይ ሆኗል። ይህ መጠን ከ2015 ጋር ሲነጻጸርም የ34% ጭማሪ አለው። በቀደመው ዓመት በሀገር ውስጥ በረራ የተስተናገዱት ተሳፋሪዎች 2.6 ሚሊዮን ብቻ ነበሩ። የብልጽግናው መንግስት ቀይ ባህር ላይ ወደብ እንዲኖረን ትውልዱ ሊሰራ ይገባል አለም። አገዛዙ በድጋሚ የቀይ ባህርና የወደብ አጀንዳን ጉዳይ አድርጎት ቀርቧል። ቀይ ባህር እስትንፋሳችን ነው የሚለው የብልጽግናው መንግስት አሰብና ቀይ ባህር አካባቢ ሲጠብቁኝ በኤደን ባህረ ሰላጤዋ ሶማሌላንድ ተገኘሁ በማለት በማልገመትና በማልጠበቅበት ቦታ የምገኝ ነኝ ሲል እንደነበር የሚታወስ ነው።
ይሁን እንጂ ከሶማሌላንድ ጋር የተፈራረመው የመግባቢያ ውል ዓለም አቀፍ ውግዘትና ቁጣን ካስከተለበት በኋላም የኤደን ባህረ ሰላጤውን የሶማሌላንድን ወደብ አስመልክቶ በይፋ መናገሩን ትቶታል። በዚህም የዚህ አወዛጋቢ አጀንዳ አመንጭ የሆኑት ጠቅላይ ሚኒስትሩም ከጥር 26ቱ የፓርላማ ውሏቸው ወዲህ አንድም ጊዜ ስለ ጉዳዩ በአደባባይ ሲናገሩ አልተደመጡም። የጉዳዩ ዋና አስፈጻሚ ሆነው ሲሰሩ የነበሩት አቶ ሬድዋን ሁሴንም በአንድ ወር ውስጥ በፓርላማችን እናጸድቀዋለን ብለው በጥር ወር ከተናገሩ በኋላ ላለፉት 5 ወራት ስለዚህ የወደብ ስምምነትና ኪራይ ጉዳይ ማንሳት ትተዋል። ዛሬ የብልጽግናው መንግስት የውጭ ጉዳይ ሚኒስቴር ከሚያስተዳድራቸው ተቋማት አንዱ የሆነው ኢንስቲትዩት ግን በቀይ ባህር ላይ አማራጭ ወደብ ለማግኘት የሚያስችል ያለውን ውይይት ሲያደርግ ውሏል። የውጭ ጉዳይ ኢንስቲትዩቱ የቀይ ባህር ደህንነትና ቀጠናዊ ትርምስን በማርገብ ረገድ ኢትዮጵያ ትልቅ ሚና አላት ካለ በኋላም በቀይ ባህር ቀጠና ያለውን ፈጣንና ተለዋዋጭ የደህንነት ሁኔታ ያገናዘበ ስራ መስራት ይጠበቅብናል ብሏል። ህንድ ውቅያኖስና ኤደን ባህረ ሰላጤን ትቶ ወደ ቀይ ባህር አቅጣጫ ፊቱን እያዞረ የሚመስለው ይኸው የብልጽግናው መንግስት ኢትዮጵያን ከጥንተ ዘመን ጀምሮ የቀይ ባህር የባህር መስመር ተጠቃሚነት እንደሆነች ገልጾ አሁን ትውልድ ይህንን በመገንዘብ ኢትዮጵያን በቀይ ባህር ላይ የመጠቀም መብቷ እንዲረጋገጥ ሚናውን ሊወጣ ይገባል ብሏል። የተለያዩ አምባሳደሮችን ጭምር ያሳተፈ ነው የተባለለት የውይይት መድረኩም በቀይ ባህር አካባቢ ኢትዮጵያ ሁለንተናዊ ተጠቃሚነቷን ለማረጋገጥ መስራት አለባትም ነው ሲል የገለጹም። ፓርላማው በእስር ላይ ስለሚገኙ የኦነግ አመራሮች ጥያቄ ደረሰው። የምርጫ ቦርድ የጻፈው ደብዳቤ በፍርድ ቤት ነጻ የተለቀቁ ቢሆንም እስካሁን ድረስ ከእስር ያልተፈቱ በመሆናቸው የመንግስት የጸጥታ ኃይሎችም ከሀገሪቱ ሕግ በተጻረረ መልኩ በቁጥጥር ስር እንደዋሏቸው እንደሚገኙ ያትታል። ምርጫ ቦርድ በእስር ላይ ያሉ ሰባት የፓርቲው አመራሮች ሕይወት የሚያሰጋ መሆኑን ከኦነግ አቤቱታ እንደደረሰው በመጥቀስ ነው ደብዳቤውን ግንቦት 19 ለሕዝብ ተወካዮች ምክር ቤት የዲሞክራሲ ተቋም ኮሚቴ የጻፈው። ቦርዱ የአመራሮችን እስር ሁኔታ መፍትሄ እንዲሰጣቸው መጠየቁም ደብዳቤው ላይ ተመላክቷል። ሰባቱ የታሰሩ የኦነግ አመራሮች አቶ አብዲ ረጋሳ፣ አቶ ሚካኤል ቦረና፣ አቶ ኬኔሳ አያና፣ አቶ ሌሚ በኛ፣ ዶክተር ገዳ ገቢሳ፣ አቶ ዳዊት አብደታና አቶ ግርማ ጥሩነህ እንደሆኑም በምርጫ ቦርድ ምክትል ሰብሳቢው ውብሸት አየለ ጌጤ ተፈርሞ የወጣው ደብዳቤ አመልክቷል። የኦሮሞ ነጻነት ግንባር ኦነግ የህዝብ ግንኙነት ኃላፊ የሆኑት አቶ ለሚ ገመቹም ፓርቲያቸው የጻፈውን ደብዳቤ በተመለከተ ሲናገሩም የኦነግ አመራሮች በአሁኑ ወቅት ያሉበት ሁኔታ በጣም አሳሳቢ እንደሆነ በተደጋጋሚ ለተለያዩ አካላት ሲገልጹ መቆየታቸውን አስታውሷል። ከዚህ ቀደም ለአፍሪካ ህብረት፣ ለአውሮፓ ህብረት፣ ለኢትዮጵያ ሰብአዊ መብቶች ኮሚሽንና ለምርጫ ቦርድ የፓርቲው አመራሮች በእንግልትና በተለያዩ በሽታዎች ተጋልጠው በቡራዩ ከተማ በእስር ላይ ይገኛሉ በማለት ድርጅቱ ይመለከታቸዋል ላላቸው አካላት ሁሉ ቅሬታውን እንዳቀረበም ነው ያሳወቁት። ከፍርድ ቤት ውሳኔ ውጭ ለ3 ዓመታት ታስረው የሚገኙ የኦሮሞ ተቃዋሚ አመራሮች እንዲፈቱ የሰብአዊ መብት ተቆርቋሪው ሂውማን ራይትስ ዎች ሐምሌ 17 ባወጣው ሪፖርትም ጠይቆ ነበር። ተቋሙ ሰባቱ የኦሮሞ ተቃዋሚ አመራሮች በኢትዮጵያ ባለስልጣናት ለዘፈቀደ እስር የተዳረጉት በፖለቲካ ሚናቸው ነው ብሏል። ሌላኛው ከነዚህ አመራሮች ጋር ታስረው የነበሩት የፓርቲው የፖለቲካ ኦፊሰር በቴ ኡርጌሳም ከጤና እክል ጋር በተያያዘ ከእስር ቢለቀቁም ከሳምንታት በፊት በመቂ ከተማ በአሰቃቂ ሁኔታ በመንግስት ወታደሮች መገደላቸው ይታወሳል። ከክልሉ ሴት ወጣቶች የሚደርስባቸውን የሰላ ትችት መቋቋም አልቻሉም የተባሉት የሶማሌ ክልል ርዕሰ መስተዳድር ሙስጠፋ መሐመድ በጅግጅጋ እየተካሄደ ባለ ስፖርታዊ ውድድር ላይ ሴቶች ወደ ስታዲየም እንዳይገቡ አገዱ። በክልሉ እየተካሄደ ባለው ዓመታዊ ውድድር ላይ ሴቶች ወደ ስታዲየም እንዳይገቡ ቢከለከሉም ከእርሳቸው የትውልድ አካባቢ ከጀረር ዞን የመጡ ሴቶች ግን እንዲገቡ ፈቅዷል። ከኢትዮጵያ ጋር ዲፕሎማሲያዊ ግንኙነቷን ያቋረጠችው ሶማሊያ ወደ ጅግጅጋ የላከቻቸው ስፖርተኞች እየተሳተፉ መሆኑም ታውቋል። በሶማሊያ ክልል ወንዶች በሚደርስባቸው እስራት፣ ድብደባና እገታ ምክንያት መንግስትን መተቸትና መቃወም ትቷል የሚሉ የጅግጅጋ ምንጮች፣ ሴት የክልሉ ወጣቶች ግን በመንግስት ላይ ያላቸውን ቅሬታ በተለያየ መንገድ እየገለጹ ነው ይላሉ። ሴቶች በክልሉ ማህበረሰብና ባህል የተከበሩ መሆናቸውን ተከትሎ መንግስት ጥቃት ላይሰነዝር ይችላል በሚል የተማመኑ ሴቶች ቁጣቸውን በማህበራዊ ሚዲያና በሌሎችም አጋጣሚዎች እየገለጹ ሰንብተዋል የሚሉ አንድ የጅግጅጋ ነዋሪም ሰሞኑን በክልሉ መዲና የተሰናዳው ስፖርታዊ ውድድር ላይም ይህንኑ ተቃውሞ ለማሰማት እንደሚፈልጉ በማህበራዊ ሚዲያዎች ሲገልጹ ከርመዋል ይላሉ። ይህንን አስቀድሞ የተረዳው የክልሉ መንግስት ግን ሴቶች ወደ ስቴዲየም እንዳይገቡ ከልክለዋል ተብሏል። የሶማሌ ክልል ዋና ከተማ ጅግጅጋ በየዓመቱ የሚካሄድን ክልላዊ ስፖርታዊ ውድድርን ለመታደም በርካታ ከክልሉ የተለያዩ ክፍሎች ወደ ጅግጅጋ ስቴዲየም ማቅናታቸውን የዘገበው ቢቢሲም ሴቶች ወደ ስቴዲየም እንዳይገቡ መደረጋቸውን አረጋግጫለሁ ሲል ጽፏል። የክልሉ የወጣቶችና ስፖርት ቢሮ በዘንድሮ ውድድር ሴት ታዳሚዎች እንዳይሳተፉ ማገዱን አምኖም ሴቶቹ ጎሳን ከጎሳ የሚያጋጭና ከስፖርታዊ ጨዋነት የወጣ ተግባር ስለሚፈጽሙ ታግደዋል ይላል። ከተለያዩ ዞኖች ስፖርታዊ ውድድሩን ለመታደም ወደ ጅግጅጋ ያቀኑ ሴቶች ስቴዲየም አትገቡም የተባሉ ቢሆንም ከአቶ ሙስጠፋ የትውልድ መንደር ጀረር ዞን የመጡ ሴቶች ግን ተፈቅዶላቸው ስቴዲየም መግባታቸውን ኢትዮ ፎረም ሰምቷል። ይህ ጾታን መሰረት ያደረገ ክልከላ የተጣለው በርዕሰ መስተዳድሩ ትዕዛዝ ነው ያሉት ምንጮቹም ከማሰር መከልከል ይሻላል ብለው አድርገውታል ሲሉ ገልጿል። በጅግጅጋ በሚካሄደው ውድድር ላይ ከኢትዮጵያ ጋር ዲፕሎማሲያዊ ግንኙነቷን ካቋረጠችውና ዲፕሎማቶችን ካባረረችው ሶማሊያ ወደ ጅግጅጋ ያቀኑ ተወዳዳሪዎችም እየተሳተፉ መሆኑን የተሰማው የክልሉ ወጣቶችና ስፖርት ቢሮ ዘንድሮ ብቻ ሳይሆን ከዚህ በፊትም የሶማሊያ ተወዳዳሪዎች እንደሚገኙ ገልጾም ውድድሩ ከባድና ጥሩ ብቃት የሚጠይቅ ስለሆነ ክለቦች ከሌሎች ቦታዎች ተጫዋቾችን ማስመጣት እንዲችሉ አድርገናል ብሏል። ይህንን ዓመታዊ ውድድር በቁጥር የበረከቱ ሴት ደጋፊዎች ስቴዲየም ገብተው በከበሮ ጭፈራና በዘፈን ታጅበው የሚመለከቱት ላለፉት 14 ዓመታትም የቆየ ተግባር ቢሆንም ሴቶች ስቴዲየም እንዳይገቡ ሲደረግ ግን ይህ የመጀመሪያው ነው ተብሏል። የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዳንኤል በቀለም የአውሮፓ ህብረት ሹማን ሽልማት አሸነፉ። ሽልማቱ በኢትዮጵያ ሲሰጥ ለመጀመሪያ ጊዜ ነው ተብሏል። ኮሚሽነር ዳንኤል ለሰብአዊ መብት ጥበቃ ላደረጉት አስተዋጽኦ ሽልማቱ ተበርክቶላቸዋል ነው የተባለው። ሽልማቱ ዲሞክራሲን፣ የህግ የበላይነትን፣ የሰብአዊ መብቶችን፣ መቻቻልና እኩልነትን በማስፋፋት ረገድ የላቀ አስተዋጽኦ ላበረከቱ ሰዎች እውቅና የሚሰጥ ነው ተብሏል። የአውሮፓ ህብረት ሹማን ሽልማት ለመጀመሪያ ጊዜም ያበረከተው እንደ አውሮፓውያን ዘመን ቀመር በ2017 በማይናማር የህብረቱን 60ኛ ዓመት ምስረታ ምክንያት በማድረግ ነበር። ሽልማቱ ሰዎችን ለማበረታታትና ተግባቦትን በማጠናከር ዲፕሎማሲን በተሻለ መንገድ ለማከናወን ያለመ ሲሆን የአውሮፓ ህብረት የኢትዮጵያ አምባሳደር ሮናልድ ኮቢያን በዝግጅቱ ላይ ባደረጉት ንግግር የሰብአዊ መብቶች ጉዳይ የአውሮፓ ህብረትን በአንድነት ከሚያቆሙ ጉዳዮች መካከል አንዱ ነው ብሏል። ሰብአዊ መብቶችን መጠበቅና ማስፋፋት ያለውን ጥቅም እንረዳለን ያሉት አምባሳደሩም ህብረቱ ፍጹም እንዳልሆነ ቢገነዘብም የሰብአዊ መብቶች ጥበቃ ሂደቶቹንና የማስፋፋት ስልቶችን አጠናክሮ ይቀጥላል ሲሉም ገልጿል። የዘንድሮ የአውሮፓ ህብረት የሹማን ሽልማትን ከተቀበሉ ግለሰቦች መካከልም የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ዋና ዳይሬክተር ያሬድ ኃይለማርያም፣ የኢትዮጵያ የህግ ባለሙያ ሴቶች ማህበር፣ የፈንድቃ ባህል ማዕከል መስራች መላኩ በላይ ይገኙበታል። አሸናፊ ተደርገው የተሸለሙት የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዳንኤል በቀለም ሽልማቱን በተቀበሉበት ወቅት እንደተናገሩት የኢትዮጵያ ሰብአዊ መብቶች ኮሚሽን እንደ ብሔራዊ የሰብአዊ መብቶች ተቋም የተሰጠውን ኃላፊነት በተሟላ መልኩ ለመወጣት እያደረገ ላለው ጥረት እውቅና የሚሰጥናም ለህዝብ ያለብንን ኃላፊነት በትህትናና በቅንነት እንድንሸከም የሚያበረታታ ነው ሲሉ ተናግሯል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁኑ ያሰባሰብናቸው መረጃዎች እነዚህ ናቸው። መልካም ጊዜም።